Stoicism የሚባለው እንቅስቃሴ ከክርስቶስ ልደት በፊት በ300 ዓመተ ዓለም የጀመረ movement ነው። የጀመረውም ዜኖ በሚባል philosopher ሲሆን ትኩረት አድርጎ የሚያስተምረው በጣም ብዙ ነገር ቢኖርም ግን እነዚህን አራት ነገሮች base አድርጎ አንድ ሰው እዚህ ዓለም ላይ ደስተኛ ሆኖ መኖር ከፈለገ በሚል ትምህርታቸው ይታወቃሉ። አንድ ሰው እዚህ ዓለም ላይ ደስተኛ ሆኖ ማለፍ ከፈለገ አንደኛ በድሮ ዘመን የነበሩ ስቶይኮች ብዙ ጊዜ ፈላስፋ ናቸው፣ ጠቢባን ናቸው። ከዛ ውጭ ብዙ ስሜት የሚባል ነገር እነሱ ጋር የማይታዩ አይነት ሰዎች ናቸው። በተለያየ ነገር ሊለያይ ይችላል እንጂ ሁላችንም at some point life ላይ obstacle የሚባለውን ነገር face እናደርገዋለን። ህይወት ላይ ፈተና የሚባለውን ነገር እናያለን። So ይሄ ፈተና natural የሆነ process ነው፣ የምናቆመው ነገር አይደለም። አንዳንዶች እንደ እርግማን ያዩታል። እርግማን አይደለም፣ ይሄ ህይወት ነው፣ የሚቀጥል ነገር። So ይህን የሚቀጥልን ነገር በምን አይነት መንገድ ነው manage ማድረግ የምንችለው? እንዴት ነው obstacle ኦችን ወደ advantage መቀየር የምንችለው? ይህን ሀሳብ ያወራል። የትኛውም obstacle ሲመጣ at some point የሆነ ነገር ቀይሮ መሄዱ አይቀርም። እንኳን obstacle እሳት ውስጥ የገባ እንጨት እንጨት ሆኖ አይወጣም፣ ከሰል ይሆናል። በቆየበት ልክ አመድ እየሆነ ይመጣል። So የትኛውም obstacle፣ የትኛውም ፈተና የሆነ ነገራችንን ቀይሮ መሄዱ አይቀርም። ግን ይህ የሚቀይረው ነገር constructive እንዲሆን ወይም ደግሞ ለመልካም ነገር እንዲሆን የስቶይኮችን ሀሳብ መከተል አለብን ይላል ጸሐፊ። በተለይም በተለያየ ችግር ውስጥ፣ የተለያየ ፈተና ውስጥ ያላችሁ ሰዎች፣ at your lowest point ሆናችሁ ይህን ቪዲዮ የምታዩ ሰዎች እርግጠኛ ነኝ ይሄ መጽሐፍ ይመለከታችኋል ብዬ አስባለሁ። Hey guys፣ እንዴት ናችሁ? ፊራ ነኝ። So ዛሬም በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ በራያን ሆሊዴ የተጻፈውን The Obstacle Is the Way የሚለውን መጽሐፍ review እናደርጋለን። ምናልባት እዚህ ቻናል አዲስ ከሆናችሁ ይህ ቻናል የተለያዩ መጽሐፎችን እንዲሁም basically የተለያዩ ታሪኮችንም review የምናደርግበት ቻናል ነው። So ቪዲዮ ስለቅ እንዲደርሳችሁ subscribe እንዲሁም የደወሏ ምልክት በመጫን ቤተሰብ መሆን ትችላላችሁ። እንግዲህ በዛሬ ቪዲዮአችን ላይ ይህን መጽሐፍ review ለማድረግ መርጫለሁ። ምናልባት ከመጽሐፉ በፊት ግን ከጸሐፊው ጋር ላስተዋውቃችሁ። ጸሐፊው ራያን ሆሊዴ ይባላል። አሜሪካዊ ጸሐፊ ሲሆን አሜሪካ ውስጥ ትልቅ marketer፣ businessman እንዲሁም social media ላይ podcaster ነው። በተለይም ራያን ከሮበርት ግሪን ጋር አንድ ላይ ከመነሳቱ ባለፈ በዚህ ዘመን የስቶይክን ፍልስፍና በተለያዩ መጽሐፎች በመናገር የሚታወቅ ጸሐፊ ነው። ይህንም መጽሐፍ ጨምሮ ከዚህ በፊት ብዙዎች የሚያውቁት Ego Is the Enemy የሚል መጽሐፍ አለው። Daily Stoic የሚል መጽሐፍ አለው። እንዲሁም Trust Me I'm Lying የሚል መጽሐፍ አለው። በተለያዩ መጽሐፎች የስቶይክን ፍልስፍና በማስተማር ይታወቃል። So cover ኡን አይታችሁት ከሆነ የጥንት ስቶይኮች adversity ን እንዴት ወደ advantage ወይም ደግሞ ችግሮችን እንዴት ወደ እድል መቀየር እንደሚችሉ ወይም ደግሞ የሚቀይሩበት የነበረውን ቴክኒክ ይናገራል። So ራያን ብዙ ጊዜ ሲነሳ ከስቶይኮች ጋር ስለሚነሳ መጀመሪያ stoicism ማለት ምንድን ነው፣ Stoic በራሱ ምን ማለት ነው የሚለውን ሀሳብ ትንሽ ላብራራ። ብዙ እዛ ውስጥ አልገባም። ትንሽ ነገር አውርቼ ወደ መጽሐፉ ሀሳብ ገባለሁ። So Stoicism የሚባለው እንቅስቃሴ ከክርስቶስ ልደት በፊት በ300 ዓመተ ዓለም ወይም ደግሞ BC በ300 BC የጀመረ movement ነው። የጀመረውም ዜኖ በሚባል philosopher ሲሆን በዋናነትም የ Stoicism ፍልስፍና ወይም የ Stoicism ትምህርት አራት ነገር ላይ base ያደረገ ነው። የመጀመሪያው ጥበብ ወይም ደግሞ wisdom ነው። Courage ወይም ጀግንነት፣ moderation ወይም ደግሞ በመጠን መኖርና justice ወይም ደግሞ ፍትህ። አብዛኛውን ጊዜ justice ን በተፈጥሮ ሕግ ስር መኖር ወይም ከተፈጥሮ ሕግ ጋር አንድ ላይ መስራት ከሚሉት ሀሳቦች ጋር በመግለጽ ይታወቃሉ። So Stoicism ትኩረት አድርጎ የሚያስተምረው በጣም ብዙ ነገር ቢኖርም ግን እነዚህን አራት ነገሮች base አድርጎ አንድ ሰው እዚህ ዓለም ላይ ደስተኛ ሆኖ መኖር ከፈለገ በሚል ትምህርታቸው ይታወቃሉ። አንድ ሰው እዚህ ዓለም ላይ ደስተኛ ሆኖ ማለፍ ከፈለገ አንደኛ በመጠን መኖር አለበት፣ ወይም expectation ኑን ፍላጎቱን manage ማድረግ አለበት። በተፈጥሮ ሕግ ስር ራሱን ማስገዛት አለበት። ከዚያ ውጭ ደግሞ እዚህ ዓለም ላይ የማይቆጣጠራቸው ብዙ ነገሮች አሉ። So የማይቆጣጠራቸውን ነገሮች እንደ እድል አምኖ መቀበል ወይም ደግሞ ደስተኛ ሆኖ መቀበል እንዳለበት በማስተማር የሚታወቅ አይነት ፍልስፍና ነው። So በድሮ ዘመን የነበሩ ስቶይኮች ብዙ ጊዜ ፈላስፋ ናቸው፣ ጠቢባን ናቸው። ከዛ ውጭ ብዙ ስሜት የሚባል ነገር እነሱ ጋር የማይታዩ አይነት ሰዎች ናቸው። እንደውም አንዳንዶች ስቶይኮች ያገባሉ ወይ የሚል ጥያቄ እስኪጠየቅ ድረስ በጣም emotionally control የሆኑ፣ በጣም የተረጋጉ አይነት ሰዎች ናቸው። So Stoicism የሚባለው ፍልስፍና ነው በዚህ ዘመን። ግን በዚያን ጊዜ በተለይም ሮምና ግሪክ ውስጥ፣ የጀመረው በግሪክ አቴንስ ውስጥ ስለነበረ በሮምና በግሪክ ውስጥ እንደ ሃይማኖት የሚታይ movement ነበር። በዚህ ዘመን ግን እንደ ፍልስፍና ተወስዶ የሚታይ አስተምሮ ነው የ Stoicism ፍልስፍና። So ከክርስቶስ ልደት በፊት በ300 ዓመተ ዓለም ጀመረ እስከ ሶስተኛው ከክርስቶስ ልደት በኋላ ወይ ከክርስቶስ ሞት በኋላ በሶስተኛው ክፍለ ዘመን stuck ያደረገ ወይም ደግሞ የቆመ movement ነው። Because ከዛ በኋላ ሮምና ግሪክ ውስጥ ክርስትና የሚባለው ነገር የ state religion ሆኖ መቀጠል ስለቻለ Stoicism የሚባለው ነገር stuck አድርጓል። So Stoicism እዚህ ላይ ትኩረት አድርጎ ይናገራል። Stoicism የሚለው ስም የመጣው በድሮ ጊዜ እነ ዜኖ የነበሩበት ወይም ደግሞ የሚሰበሰቡበት ቦታ ስቶዋ ፖይኪሌ የሚባል ቦታ ነው። ከስሙ ነው የተወሰደው። ስቶዋ ፖይኪሌ ከሚባል ቦታ ነው። ስቶዋ ማለት በረንዳ እንደማለት ነው። I think ግሪኮችን ታውቋቸዋላችሁ ብዬ አስባለሁ። ግሪኮች በእንደዚህ አይነት በረንዳዎች ይታወቃሉ። ስቶዋ ማለት ያ ቦታ ነው። ፖይኪሌ ደግሞ እነሱ የሚሰበሰቡበት ቦታ በ painting ይታወቃል። ፖይኪሌ ማለት ግድግዳ ላይ የሚሳሉ ስዕሎች ማለት ነው። So በዚያን ጊዜ የነበሩት የመጀመሪያ ancient የሚባሉት ፈላስፋዎች እነ ዜኖ የነበሩበት generation ማለት ነው፣ የሚሰበሰቡበት ቦታ ስቶዋ ፖይኪሌ ይባላል። So ከዛ ተነስተው Stoicism ወይም ደግሞ Stoic የሚል ስም እንደተሰጣቸው የተለያዩ ታሪኮች ይናገራሉ። So ስቶይኮች በጣም የተለያዩ አይነት ፍልስፍና ነበራቸው። በተለይም እዚህ ዓለም ላይ በጣም wise የሚባል ነገር ሰርተው ካለፉት፣ በተለይም መጽሐፉ ላይ mention የሚያደርገው ሰው አለ። ማርከስ አውሬሊየስ የሚባል አንድ ትልቅ ንጉስ አለ። የመጨረሻው የ Stoic leader ነው። በዚያው ልክ ደግሞ ሮም ውስጥ በጣም wise ከሚባሉ ነገስታቶች መሃል አንደኛው ነው። So መጽሐፉ እሱንም mention አድርጓል። በዚያን ጊዜ ማርከስ የተለያዩ ፍልስፍናዎች የራሱን እየመራ ራሱን ልክ እንደ ንጉስ ሰለሞን ማለት ነው የሚጽፋቸው ልክ እንደ journalism መጽሐፎች አሉት። አሁን መጽሐፍ ሆኖ ወጥቷል። ለራሱ ነበር ሲጽፍ የነበረው፣ ግን እሱ ከሞተ በኋላ ተገኝቶ እንደ መጽሐፍ ወጥቷል። So የማርከስንም ሀሳብ እዚህ ላይ ጨምቆ አስቀምጧል። So ስቶይኮች ጠቢባን በመባል ይታወቁ ነበር። So እነዚህ ጠቢባን የሚባሉ ሰዎች እንዴት ነው ችግሮችን ወደ advantage መቀየር የሚችሉት? ይህን ሀሳብ ያወራል። በተለይም በተለያየ ችግር ውስጥ፣ የተለያየ ፈተና ውስጥ ያላችሁ ሰዎች፣ at your lowest point ሆናችሁ ይህን ቪዲዮ የምታዩ ሰዎች እርግጠኛ ነኝ ይሄ መጽሐፍ ይመለከታችኋል ብዬ አስባለሁ። So ወደ መጽሐፉ ልግባ። መጽሐፉ ሀሳቡን ሲጀምር እዚህ ዓለም ላይ ሁላችንም face የምናደርገው ወይም ደግሞ ሁላችንም commonly share የምናደርገው አንድ ነገር ቢኖር obstacle ወይም ደግሞ ፈተና፣ ችግር ነው። Obstacle አንዳንዴ በጾታ ሊለያይ ይችላል፣ ከሀገር ሀገር ሊለያይ ይችላል፣ ካለንበት የ finance status ሊለያይ ይችላል፣ በተለያየ ነገር ሊለያይ ይችላል እንጂ ሁላችንም at some point life ላይ obstacle የሚባለውን ነገር face እናደርገዋለን ወይ ደግሞ ህይወት ላይ ፈተና የሚባለውን ነገር እናያለን። So ይሄ ፈተና natural የሆነ process ነው፣ የምናቆመው ነገር አይደለም። አንዳንዶች እንደ እርግማን ያዩታል። እርግማን አይደለም፣ ይሄ ህይወት ነው፣ የሚቀጥል ነገር ነው። So ይህን የሚቀጥልን ነገር በምን አይነት መንገድ ነው manage ማድረግ የምንችለው? እንዴት ነው obstacle ኦችን ወደ advantage መቀየር የምንችለው? ይህን ሀሳብ ያወራል። Because የትኛውም obstacle ሲመጣ at some point የሆነ ነገር ቀይሮ መሄዱ አይቀርም። እንኳን obstacle እሳት ውስጥ የገባ እንጨት እንጨት ሆኖ አይወጣም፣ ከሰል ይሆናል። በቆየበት ልክ አመድ እየሆነ ይመጣል። So የትኛውም obstacle፣ የትኛውም ፈተና የሆነ ነገራችንን ቀይሮ መሄዱ አይቀርም። ግን ይህ የሚቀየረው ነገር constructive እንዲሆን ወይም ደግሞ ለመልካም ነገር እንዲሆን የስቶይኮችን ሀሳብ መከተል አለብን ይላል ጸሐፊው። So ስቶይኮች እንደዚህ አይነት obstacle ኦች happen ሲያደርጉ፣ life ላይ የሚመጡትን ፈተናዎች በምን አይነት መንገድ ነው ወደ opportunity ወይም ደግሞ ወደ መልካም እድል የሚቀይሩት ካላችሁት ሶስት ነገሮችን ያነሳል። ስቶይኮች obstacle ኦችን ወደ opportunity የሚቀይሩት አንደኛ perception ን ተጠቅሞ ነው፣ ሁለተኛ action ነው፣ ሶስተኛ ደግሞ power of will ነው። የመጀመሪያው እይታ፣ ሁለተኛ ተግባር፣ ሶስተኛው ደግሞ ፈቃድ ወይም ደግሞ የፈቃድ ኃይልን ተጠቅመው ነው። ምን ማለት ነው? መጽሐፉ እነዚህ ሶስት ነገሮች ላይ ትኩረት ስለሚያደርግ ሶስቱንም በታትነን ነው። የመጀመሪያውን ጀምር፣ perception። Perception ማለት በአማርኛ ቀጥታ ትርጉሙ እይታ የሚል ነው፣ ወይም ደግሞ አንድን ነገር የምናይበት መንገድ። ስቶይኮች እዚህ ዓለም ላይ ምንም ነገር በራሱ መጥፎ፣ ምንም ነገር በራሱ ጥሩ አይደለም ብሎ ያስባሉ። ምክንያቱም ተመሳሳይ incident ን አንዳንድ ጊዜ በተለያየ መንገድ ልንረዳው እንችላለን። ለአንዳንድ ሰው አንድ ክስተት ወይም ደግሞ አንድ ሁናቴ ለአንዳንድ ሰው እንደ crisis ወይ እንደ መጥፎ ነገር ሲያየው፣ ለአንዳንዱ እንደ መቀየሪያ opportunity ያየዋል። ለአንዳንዱ emotionally trigger ሲያደርገው፣ ለአንዳንዱ ደግሞ የሚረጋጋበትን opportunity ያያል። አንዳንዴ ሰዎችንም pick ያደርጋል። አንዳንድ opportunity ዎች ወዳጅን ከጠላት ይለያል፣ ወዳጅን ካስመሳይ ይለያል። So የትኛውም ክስተት በራሱ ጥሩም በራሱ መጥፎም አይደለም። እዚህ ዓለም ላይ ሁሉም ነገር happen ሲያደርግ የሆነ cause አለው። በዛ ምክንያት ነው happen የሚያደርገው። ግን እነዛን አይተን በተለያየ መንገድ ደግሞ መረዳት የምንችልበት perception ወይ ደግሞ እይታ አለን። ይሄ ሰው ስለሆንን ብቻ የተሰጠን ትልቅ ስጦታ ነው። So አንድ ችግር በራሱም ጥሩም መጥፎም ካልሆነ በምን አይነት መንገድ ነው እኛ መጥፎ ብለን ያየነውን ፈተና ወደ opportunity ወይ ወደ መልካም እድል መቀየር የምንችለው? በጣም ብዙ ሀሳቦችን ያነሳል። ግን ሀሳቦቹን ወደ ሶስት ነገር ጨመቅ ላድርገው። So ራያን ከስቶይኮች ሀሳብ በመነሳት እንዴት ነው perception ኣችንን ተጠቅመን ፈተናዎችን ወደ መልካም እድል የምንቀይረው ካላችሁት የመጀመሪያው የሚላችሁ ሀሳብ ተረጋጉ። Obstacle ኦች ወይም ደግሞ ፈተናዎች በባህሪያቸው የሰውን emotional ወይም ደግሞ ስሜታዊ የሆነውን ክፍል የሚቀሰቅሱ ናቸው። አንዳንዴ በአድሬናሊን እንድንመልስ ያደርጉናል፣ ወይ fight or flight፣ ፊት ለፊት እንድንጋፈጠው ወይም እንድንሸሽ ያደርገናል። So Obstacle ኦች በባህሪያቸው ስሜታዊ የሆነውን የእኛን ክፍል ስለሚቀሰቅሱ የመጀመሪያው የሚያወራው ነገር ተረጋጉ። ተረጋጉ ስር የሚያነሳው ሀሳብ አለ። Steady your nerve። Obstacle ሲመጣ emotional የሆነውን ክፍል ስለሚቀሰቅስ፣ ፈተና በባህሪው ስሜታዊ የሆነውን ክፍላችን ስለሚነካው፣ የመጀመሪያው obstacle ን ወደ opportunity ለመቀየር perception ን ተጠቅመን መቀየር ከፈለግን መጀመሪያ እንረጋጋ። ምንም ነገር በራሱ ጥሩም መጥፎም ካልሆነ መጀመሪያ ለመረጋጋት ሞክር። Steady your nerve ብቻ አይደለም የሚለው፣ እነዚህ ነገሮች ምላሽም እንድንሰጥ push ስለሚያደርጉን ቀጣይ የሚያወራው ነገር control your emotion፣ ስሜታችሁን ለመቆጣጠር ሞክሩ። በተቻለ መጠን obstacle happen ሲያደርግ፣ አንዳንድ exceptional የሆኑ case ኦች እንዳሉ ሆኑ፣ obstacle ወይም ደግሞ ፈተና የሚባል ነገር happen ሲያደርግ በተቻለ መጠን ከባድ ውሳኔዎችን ላለመወሰን እንሞክር። Control your emotion። ፈተናው ሲመጣ steady your nerve። አላፊ ነው በራሱ፣ ዘላለም የሚቆይ ነገር የለም። መጽሐፉ ምን ይላል? የ obstacle ጥሩ part ኡ ዘላለም አይቆይም። ሁሌ የሚቆይ ነገር አይደለም፣ ማለፉ አይቀርም። So ምንም ነገር happen ሲያደርግ አንድ ጊዜ የሚመጣ ነው፣ የሚያልፍ ነገር ነው። So በዛ mentality ተረጋጉ። መረጋጋት ብቻ አይደለም፣ እዛ ውስጥ ሆናችሁ ከባድ ውሳኔ ላለመወሰን ሞክሩ። Try to control your emotion። እሱ ብቻ አይደለም የሚያወራው። ቀጣይ ተረጋጉ የምትለው ሀሳብ ስር የሚያነሳው practice objectivity። ቅድም ለማንሳት እንደሞከርኩት የትኛውም obstacle ወይም ደግሞ የትኛውም ፈተና የእኛን ስሜታዊ የሆነውን ክፍል ስለሚቀሰቅስ ያንን part defeat ማድረግ የምንችለው፣ emotional ክፍል defeat መደረግ የሚችለው በ logical ነው። ስሜታዊ የሆነ ክፍል መረታት የሚችለው logical በመሆን ነው፣ ወይም ደግሞ ነገሮችን ተረጋግቶ በማብሰልሰል። ለምሳሌ ይህን አረፍተ ነገር ይዩት። This happened and it is bad። የሆነ መጥፎ ነገር ተፈጠረ እንደማለት ነው በአማርኛ። So እዚህ አረፍተ ነገር ስር this happened የምትለው ሀሳብ objective ነው፣ ወይም ደግሞ ገሃድ ዓለም ላይ ሁሉም ሰው የሚረዳው ነገር ነው። የሆነ ነገር ተፈጠረ፣ ሁሉም ሰው ያየዋል። And it is bad የምትለው ሀሳብ ግን የእኛ perspective ነው፣ ወይም ደግሞ subjective ነው። Subjective ማለት የእኛ ሀሳብ ወይም ደግሞ የእኛ አስተያየት የሚጨመርበት ምላሽ ወይም ደግሞ ውሳኔ ነው። So መጽሐፉ ተረጋጉ የምትለው ሀሳብ ስር መጀመሪያ የሚያነሳው ነገር yes, steady your nerve እንዳለ ሆኖ፣ ውሳኔ ላለመወሰን ሞክሩ እንዳለ ሆኖ፣ መጀመሪያ የተፈጠረውን ነገር ለመረዳት የእኛን decision ወይም ደግሞ የእኛን ጥግ ይዞ የሚወስን ነገር እንተወውና ነገሩን እዛው እንዳለ ለመረዳት ሞክር። Perceive ከማድረጋችሁ በፊት መጀመሪያ observe አድርጉ። በአማርኛ እንየው እንየው ነው የሚለው ሀሳቡ፣ perceiving ንም observing ንም፣ ግን ደግሞ በእንግሊዝኛ የተለያየ ሀሳብ ነው። Observe አድርጉት ወይም ደግሞ objective ለመሆን ሞክሩ። የራሳችሁን ውሳኔ፣ የራሳችሁን ስሜታዊ የሆነ ነገር ሳትጨምሩ መጀመሪያ ነገርየው እንዳለ ለመረዳት ሞክሩ። ምንድን ነው happen ያደረገው? ለምንድን ነው የተፈጠረው? የተለያዩ side ኦችን ለመረዳት ሞክሩ። በራሱ ምንድን ነው የተፈጠረው? እሱን ለመረዳት ሞክሩ። Objective ለመሆን ሞክሩ። ስሜታዊ የሆነውን ነገር ተውት። አሁን Ego Is the Enemy የምትለው መጽሐፍ ላይ አንስቷል። Ego ብዙ ጊዜ እኔ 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 ይላል። እሱ ብቻ ሳይሆን ኢካርት ቶሌን ታውቁታላችሁ ብዬ አስባለሁ። The Power of Now የሚል መጽሐፍ አለ። እዛ መጽሐፍ ላይ ብዙ ጊዜ ብዙዎቻችን lose የምናደርገው ego የምትባል ክፍል አለች፣ እኔ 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 የምትል። Ego ብዙ ጊዜ emotional የሆነውን ክፍል ነው የምትቀሰቅሰው። ካልሆነ ደግሞ subjective ሆነን ነው ነገርየው እንድንረዳ የሚያደርገው። So ተረጋጉ። ስትረጋጉ steady your nerve፣ ስሜታዊ ሆናችሁ ላለመወሰን ሞክሩ። ነገርየውን እንዳለ ለመረዳት ሞክሩ። Objective ሁኑ። Observe አድርጉት። Perceive ከማድረጋችሁ በፊት observe አድርጉት። ሁለተኛ በማስተዋል ወስኑ፣ ወይም ደግሞ ውሳኔያችሁን በማስተዋል ለማስተላለፍ ሞክሩ። Emotional ሆነን ምላሽ ካልሰጠን፣ ነገርየውን totally understand ለማድረግ ከሞከርን፣ ከኛ አመለካከት ውጭ ያለውን ነገር ለመረዳት ከሞከርን ቀጣይ የሚመጣው ነገር ውሳኔ ለመወሰን መሞከር። ውሳኔ ወስኑ የምትለው ስር ልክ እንደ ተረጋጉ ሁሉ የሚያነሳው ሀሳብ አለ። የመጀመሪያው የራሳችሁን perspective build ለማድረግ ሞክሩ። ነገርየውን objective ሆናችሁ ካያችሁት፣ የራሳችሁን ውሳኔ ሳትሰጡት ጀነራል የሆነውን ነገር ከተረዳችሁ ቀጣይ የሚመጣው ነገር የራሳችሁን እይታ ወይም ደግሞ የራሳችሁን perspective ለመገንባት ሞክሩ። So የራሳችሁን perspective የምትገነቡት በሁለት መንገድ ነው። Perspective የምትለዋን ሀሳብ በሁለት መንገድ ያወራል። የመጀመሪያው context ነው። ሁለተኛው ደግሞ framing ነው። So context ማለት አንድን ነገር ስትወስኑ የራሳችሁን ውሳኔ ብቻ ሳይሆን የተለያዩ ሰዎችን አማክራችሁ ሰፊውን እይታ አይታችሁ እንዲህ ሆነው በዚህ ምክንያት ነው ብላችሁ አይምሯችሁ ውስጥ ለመወሰን መሞከር። Context ብዙ ጊዜ ሲወራ ሰምታችሁ ታውቃላችሁ ብዬ አስባለሁ። አንድ ቃል በራሱ ትርጉም ሊሰጥ ይችላል። የሆነ አረፍተ ነገር ውስጥ ስትከቱት ግን contextually የሆነ different meaning ሊኖረው ይችላል። So contextually ለመረዳት ሞክሩ። ሰዎች ምን አሉ? ሳይንስ ምን ይላል? ዙሪያ ያሉ ሰዎች ምን አሉ? የበደለን ሰውዬ ምን ይላል? ከዚህ በፊት happen ያደረገው የተፈጠረባቸው ሰዎች ምን ይረዳሉ? So ከነሱ ወስደን contextually ይሄ ነገር እንዲህ ነው የሆነው ብላችሁ አይምሯችሁ ውስጥ የሆነ picture ለመፍጠር መሞከር contextual meaning ን build ለማድረግ ነው። እሱ አንድ perspective ነው። ሁለተኛው ደግሞ framing ነው። Framing ደግሞ Random የሆነውን ጀነራል የሆነ ነገር ከተረዳችሁ በኋላ፣ ከራሳችሁ ስሜት ተነስታችሁ ወይም full የሆነውን information ከወሰዳችሁ በኋላ I think እንዲህ የሆነው በዚህ ምክንያት ነው ብላችሁ የራሳችሁን እይታ የምታወርዱበት መንገድ ነው። ይሄ ሰውን አማክራችሁ አይደለም፣ ሌላ ሰው ጋር ሄዳችሁ አይደለም፣ ግን እናንተ ከምታውቁት ነገር ተነስታችሁ እንዲህ የሆነው በዚህ ምክንያት ነው ብላችሁ ውሳኔያችሁ የምታስተላልፉበት መንገድ ነው። So perspective ን build ስናደርግ ከሁለቱ አንዱ መጠቀም እንችላለን። ለእናንተ best የሆነውን። አንዳንዴ እንደ environment ኡ matter የሚያደርግ ውሳኔ ሊወሰን ይችላል። ለምሳሌ ስራ ውስጥ ሆናችሁ የሆነ obstacle happen ካደረገ marketing ላይ የምትወስኑት ውሳኔ፣ financial decision make ስታደርጉ፣ ከ PLC ወደ shareholder company ን ላስተላልፈው፣ investor ኦችን add ላድርግ ወይ በእንደዚህ አይነት መንገድ marketing campaign ልውጣ፣ crisis ውስጥ ነው ያለሁት፣ ዕዳ ውስጥ ነው ያለሁት፣ እንደዚህ አይነት ውሳኔ ስትወስኑ framing ብዙ ጊዜ አይረዳችሁ። ከ framing ይልቅ context መረዳት ነው። ገበያው ምን ላይ ነው ያለው? እኔ ብቻ ሳልሆን በዚህ market ውስጥ ያሉ እንደኔ የሚሰሩ company ዎች ምን ላይ ነው ያሉት? ኢትዮጵያ ውስጥ ምንድን ነው happen እያደረገ ያለው? ኢኮኖሚው ምን ይመስላል? ፖለቲካው ምን ይመስላል? Contextually አይታችሁ ውሳኔ መስጠት ያስፈልጋችሁ። Framing ደግሞ አንዳንዴ መጥፎ ነገሮች happen ሲያደርጉ መጥፎ ነገሩን እንደ መጥፎ ነገር ከመረዳት አይ እንትን የሆነው በዚህ ምክንያት ነው ብላችሁ ወደ ጥሩ ነገር ለመቀየር ስትሞክሩ ያ framing ይሆናል። So framing ነገርየው እንደተፈጠረ አስተውላችሁ rough የሆነውን information ከወሰዳችሁ በኋላ እንትን የሆነው በዚህ ምክንያት ነው ብላችሁ የራሳችሁን እይታ የምታንጸባርቁበት መንገድ ነው። So framing አሪፍ ነው፣ ግን framing አሪፍ የሚሆነው ከ objective ከመሆን በኋላ ነው፣ ወይም ደግሞ ነገርየውን ከተረዳችሁ በኋላ። ነገርየውን ሳትረዱት አንድ ነገር ከያዛችሁ ያ ወደ more of ወደ ፕሮፓጋንዳ ነው የሚሄደው። እንዲህ የሆነው በዚህ ምክንያት ነው። So በባሌም በቦሌም ይሄን ነገር hit እንዲያደርግ ምንድነው objective ኦች ምንድን ነው፣ random የሆነውን fact ወስጄ እንትን ማለት እንዲህ ነው ብዬ ለመውሰድ ነው የምሞክረው። So ከዛ ይልቅ ነገርየውን ተረዱት። ከተረዳችሁ በኋላ የራሳችሁን perspective ለመገንባት ሞክሩ። So በማስተዋል ወስኑ ስር የሚለው ሀሳብ የመጀመሪያ የሚያነሳው ነገር ይሄ ነው። የራሳችሁን perspective ለመገንባት ሞክሩ። ሁለተኛ በማስተዋል ወስኑ ስር የሚያነሳው ሀሳብ ጥያቄ ነው። Is it up to you ወይም ደግሞ የምር ይመለከታችኋል ይሄ ነገር? በጣም ብዙ ጊዜ መጽሐፉ mention አድርጌዋለሁ። በጣም by the way admire የማደርገው ጸሐፊ ነው። በጣም የምወደውን መጽሐፍ ነው። The Seven Habits of Highly Effective People የሚለው መጽሐፍ ላይ review አድርጌ ለቅቄያለሁ። Check ልታደርጉ ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። እዛ ስር ስቲቨን ኮቪ አንድ የሚያነሳው ሀሳብ አለ። ሁላችንም in life እየኖርን ዙሪያችን የሚፈጠሩ ነገሮችን በእንደዚህ አይነት መንገድ ማስቀመጥ እንችላለን ይላል። ከላይ የምታዩት ባዶ የሆነው space non concern የሚባል ነገር ነው፣ ወይም ደግሞ ምንም የማይመለከተን ነገር ነው። So ከዛ ትንሽ ወረድ ስትሉ circle of concern የሚባል circle አለ፣ ወይም ደግሞ የሚመለከተን ነገር። የሚመለከተን ነገር ማለት የሆነ ቦታ ላይ የሆነ ነገር happen ሲያደርግ እኛን ወይ positively influence ያደርገናል፣ ወይ አዎንታዊ ተጽዕኖ አለው፣ ወይ አሉታዊ ወይም ደግሞ negative influence ይኖራል። ያ concerning circle ኣችን ነው። ግን እዛ ላይ ብቻ አይቆምም። ከዛ ጠበብ ያለ circle አለ፣ which is circle of influence የሚባል፣ የሚያገባን ብቻ ሳይሆን ከሚያገባን ደግሞ ጠበብ ያለ አለ። እኛ ውሳኔ ወስነን ተጽዕኖ መፍጠር የምንችልበት sector circle of influence ይባላል። So concern የሚያደርገን ነገር ሁሉ ላይ ወይም ደግሞ የሚመለከተን ነገር ሁሉ ላይ ተጽዕኖ መፍጠር አንችልም፣ ወይም influence መፍጠር አንችልም። ለምሳሌ አይታችሁ ከሆነ በተለይም I think 2 ዓመት አካባቢ ይሆናል የነዳጅ ዋጋ over እየወጣ ነው ያለው። ለዚህም በጣም ብዙ ነገሮች ይነሳሉ። ግን ትልቅ fact የሚባለው ነገር ራሽያና ዩክሬን መካከል ያለው ጦርነት ነው። ራሽያና ዩክሬን መካከል ያለው ጦርነት ነዳጃችን ላይ በጣም ትልቅ influence አድርጓል። ኢኮኖሚያችን ላይ በጣም ትልቅ ተጽዕኖ አሳድሯል። ግን ምንም መፍጠር አንችልም። ራሽያና ዩክሬን ላይ ምንም ተጽዕኖ መፍጠር ካልቻለን ተጽዕኖ መፍጠር የምንችልበት ደግሞ circle of influence አለ። ነዳጅ የሚቆጥብ መኪና መግዛት ወይ ኤሌክትሪክ መኪና መግዛት ያንተ circle of influence ነው። So concern የሚያደርገን ነገር ሁሉ ላይ መግባት ወይም ደግሞ ስለሱ ሁሉ ማሰብ ትርፉ ጭንቀት ነው፣ overthinking ነው። So መጽሐፉ የምር ይመለከታችኋል ወይ ተመልክቷችሁ ማለት ይመለከታችኋል ወይ ብቻ ሳይሆን የምር እዛ ላይ ተጽዕኖ መፍጠር ትችላላችሁ ወይ? Concern አድርጓችሁ እዛ ላይ ተጽዕኖ መፍጠር ካልቻላችሁ ቀጣይ የሚያወራው ሀሳብ አለ፣ ወደዛ እመጣለሁ። ግን የምር circle of influence ኣችሁ ውስጥ ነው። Circle of influence ኣችሁ ውስጥ የሆነን ነገር ነው ወደ action መግባት የምትችሉት። Circle of influence ኣችሁ ውስጥ ካልሆነ will power የምትል ሀሳብ አለች፣ እዛ ላይ እመጣለሁ። አንዳንድ ነገሮችን ዝም ብላችሁ የምታሳልፉት ነገር አለ። So is it up to you? አዎ ከሆነ፣ የምር የሚመለከታችሁና influence ማድረግ የምትችሉበት ሴክተር ከሆነ ሶስተኛ የሚያነሳው ሀሳብ try to live in the present moment ወይም አሁን ላይ ለመሆን ሞክሩ፣ ወይም ደግሞ አሁን ላይ ለመኖር ሞክሩ። ቅድም እንዳልኩት obstacle ኦች በባህሪያቸው ስሜታዊ የሆነውን ክፍል ይቀሰቅሳል። ስሜት ደግሞ በባህሪው አንድን ነገር more complicated እያደረገ ነው እንጂ የሚመጣው solution እንድንፈጥር ወይም ደግሞ የተለያዩ ነገሮችን consider አድርገን የሆነ ነገር መልስ እንድንሰጥ አያደርገንም። So obstacle ኦች በባህሪያቸው ከሚያመጡት ስሜቶች መሃል ወይም ደግሞ ከሚያመጡት negative ከሆኑ impact ኦች መሃል overthinking ነው። Overthinking ያልተፈጠረን ነገር እንዲህ ቢሆንስ፣ እንዲህ ባደርግ ደግሞ እንዲህ ቢሆንስ፣ እንዲህ ቢሆን ደግሞ እንዲህ ነው፣ እንዲህ ቢሆን ደግሞ እንዲህ፣ over እንድታስቡ ያደረጋችሁና ያላችሁ የመጨረሻ option depressed ሆናችሁ እንድትቀመጡ ነው የሚያደርጋችሁ። ግን መጽሐፉ ትክክለኛው solution ብሎ የሚያስበው ነገር try to live in the present moment። Stoic ኦች ህይወት ስለ ነገ በማሰብ ያስባሉ፣ ወይም ደግሞ ህይወትን in terms of consequence ያስባሉ። ስለ ነገ መጨነቅ ልክ እንደሆነ ያስባሉ። ዘርቶ በማጨድ ሕግ ያምናሉ። ግን አንድ ሰው ስለ ነገ የምር የሚጨነቅ ከሆነ፣ ስለ ቤተሰቡ ነገ የሚጨነቅ፣ ስለ ልጆቹ ነገ የሚጨነቅ፣ ስለ ስራው ነገ የሚጨነቅ፣ ስለ ራሱም ነገ የሚጨነቅ ከሆነ the best way ስለ ነገ መጨነቅ ከፈለጋችሁ present ላይ መኖር፣ ስለ ነገ ትክክለኛው ውሳኔ መወሰን የምትችሉት ዛሬ ላይ በመኖር ነው። Because ህይወት በባህሪዋ everything የተገናኘ ነው። ዛሬ የምትወስኑት ውሳኔ የእናንተ ብቻ አይደለም፣ የተለያዩ ሰዎች ውሳኔ ነው። Everything is connected። ዛሬ የወሰናችሁት ውሳኔ የሰው ብቻ አይደለም፣ ትላንትና የወሰዳችሁት action consequence ነው። So ስለ ነገ የምር የምትጨነቁ ከሆነ ነጋችሁን fix የምታደርጉበት ትክክለኛ way ዛሬን በመኖር። ነገ የተለያዩ opportunity ዎችን ይዞ ሊመጣ ይችላል። በዛው ልክ ደግሞ የተለያዩ መጥፎ ነገሮችን ይዞ ሊመጣ ይችላል። We don't know። ግን the best way ስለ ነገ መጨነቅ ከፈለግን present ላይ መኖር ያስፈልገናል። So አሁን ላይ ይሄ ችግር ተፈጥሯል። So ነገ ደግሞ እንደዚህ አይነት ነገር ሊመጣ ይችላል። እንዲህ ከሆነ አሁን ያ ችግር እንዳይፈጠር ምንድን ነው ማድረግ የምችለው? Try to አሁን ወደ action እያንደረደረን ያለው መጽሐፉ። ወደ action ከመግባታችን በፊት መጀመሪያ present ላይ እኔ influence ማድረግ የምችለው ነገር ምንድን ነው? Concern ብቻ አይደለም፣ influence ማድረግ እችላለሁ። Okay፣ influence ማድረግ የምችል ከሆነ ከየት ልጀምር እችላለሁ? በኋላ ለሚመጡት obstacle ኦች አሁን መውሰድ የምችለው ነገር ምንድን ነው የሚል ጥያቄ እንድንጠይቅ ይነግረናል። ይህም ብሎ በጣም የሚገርማችሁ ነገር በጣም ትልልቅ የሚባሉ company ዎችን በእንደዚህ አይነት መንገድ እንዳለፉ ይናገራል መጽሐፉ። አሁንም ድረስ mention የምናደርጋቸው በጣም huge የምንላቸው company ዎች አብዛኞቹ የተፈጠሩ ትልቅ በሚባል crisis moment ነው። በጣም ትልልቅ የምንላቸው ድርጅቶች ለምሳሌ Fortune Magazine የሚባለው አሁንም ድረስ ያለ በጣም ትልቅ የሆነ ድርጅት ሲጀምር የጀመረው በ1929 ከ market crash በኋላ ነው፣ ወይም ደግሞ በ1929 ከነበረው የኢኮኖሚ ውድቀት በኋላ ነው። FedEx አሁንም ድረስ ያለ በጣም ትልቅ ድርጅት ነው። FedEx ሲጀምር የጀመረው በ1973 ከ oil crisis በኋላ ነው። FedEx ን የምታውቁ ሰዎች ካላችሁ more of transport ላይ depend የሚያደርግ ቢዝነስ ነው። ግን እሱም ሲጀምር ከ oil crisis በኋላ የጀመረ company ነው። Walt Disney ልክ እንደ Fortune Magazine ሁሉ በ1929 ከ1929 market crash በኋላ የጀመረ company ነው። Standard Oil የሮከፌለር company፣ ብዙዎች ሮከፌለርን በተለያየ negative መንገድ ያነሱታል። ምናልባት ታሪኩን ብትሰሙ ግን በጣም humble የሆነ ጅማሬ ነው ያለው። ምናልባት በኋላ የሰራው ነገር መጥፎ ቢሆንም ማለት ነው። ግን እሱም ሲጀምር የጀመረው ከ Civil War በኋላ ነው። በ1965 ከነበረው Civil War በኋላ የጀመረ company Standard Oil። Microsoft የቅርብ ጊዜ ያለ company በ1973 ከ economic recession በኋላ ነው የመጣው። Economic recession ማለት አንድ ኢኮኖሚ totally fail አድርጎ፣ በጣም ብዙ ሰዎች ስራቸውን lose አድርጎ፣ በጣም ብዙ ባንኮች ተዘግተው ከእንደገና ኢኮኖሚው raise እያደረገ ወይም ደግሞ እያንሰራራበት ያለ moment ላይ የተጀመረ company ነው Microsoft። LinkedIn ም እንደዛው። LinkedIn ደግሞ በ2002 በ bubble ጊዜ ነው፣ በ economic bubble ጊዜ የመጣ የጀመረ company። Economic bubble ማለት ምናልባት ስለዚህ concept ሌላ ጊዜ በደንብ እናወራለን። Economic bubble ማለት በጣም ብዙ መንግስት produce ካደረገው በላይ ወይም ደግሞ ካለው የወርቅ ክምችት በላይ ያለ ልክ ገንዘብን print ማድረግ ሲጀምር economic bubble ይፈጠራል። ሰዎች በቀላሉ money make ማድረግ ይችላሉ። ከምርት በላይ እቺ ወረቀት የወረቀቷ ገንዘብ ሰው እጅ ላይ በብዛት ይኖራል። So ዋጋ ከልክ በላይ ይበዛል። በ10 ሳንቲም የምትገዛ ነገር ሁሉም እጅ ላይ 10 ሳንቲም እንደ ቀልድ ስለተገኘች በኋላ 10 ብር ይሆናል። So ይሄ bubble በጣም ከፍ ይልና የሆነ ሰዓት ላይ መፈንዳቱ አይቀርም። ሲፈነዳ market crash happen ያደርጋል። አሁን 2002 ላይ የነበረው market bubble 2008 ላይ ፈንድቷል። በጣም ትልቅ የሆነ በጣም nasty የሆነ ነገር ነው happen ያደረገው። Still ድረስ still አሁንም የሚወራ ማለት 2008 ላይ በጣም ከባድ የሆነ market breakdown happen አድርጎ ነበር። ከዛ በኋላ economic recession happen አድርጓል። So አሁንም እንደዚ አይነት ነገር ይፈጠራል ተብሎ እየተፈራበት ያለው ወቅት ነው እንግዲህ አሁን ያለንበት moment። So አብዛኛው company በዚያ ከባድ በሚባል obstacle ጊዜ ነው የጀመረው። So ለምንድን ነው survive ያደረጉት? Because they were busy፣ present ላይ ያለውን problem solve በማድረግ busy ነበሩ። What if ተቀምጠው አሁን marketing recession ላይ ነው ያለሁት፣ ነዳጅ የለም፣ so FedEx እንዴት ነው survive ማድረገው ብሎ ቢያስብ ዛሬ survive ማድረግ አይችልም ነበር። So Stoic ኦች perception ን ተጠቅመው በማስተዋል ውሳኔ ሲወስኑ የሚጠቀሙት አንደኛው ነገር ይሄ ነው፣ present ላይ focus በማድረግ፣ because ነገን የምትወስነው ዛሬ በምታደርገው በእያንዳንዱ action። Perception ስር የመጨረሻ የሚያነሳው ሀሳብ ወደ ተግባር ለመግባት ዝግጁ ወይም ደግሞ prepare to take action። Prepare to take action ስር አንድ ሀሳብ ነው የሚያነሳው፣ እሱም try to watch ወይም ደግሞ try to observe different opportunity። ቅድም እንዳልኩት ነው። ሁሉም obstacle፣ ሁሉም ፈተና በሰውም ይምጣ፣ በ market ም ይምጣ፣ በተለያየ መንገድ ይምጣ፣ የጤናም ችግር ሊሆን ይችላል። እነዚህ ነገሮች happen ሲያደርጉ by default እንደ በፊቱ አያደርጉንም። የሆነ ነገራችንን ቀይረው ነው የሚሄዱት። So positive በሆነ መንገድ ያንን perceive ለማድረግ መጀመሪያ ይሄ obstacle ምን ይዞ ነው የመጣው? በምን አይነት መንገድ ላየው እችላለሁ? ምን አይነት positive ነገር ሊወጣ ይችላል? Okay፣ ጓደኞቻችን እኛ ላይ ተነሱ። So ይሄ ነገር ምን አይነት opportunity ይዞልኝ የመጣ ነው? በኋላ ከባድ ነገር happen ሲያደርግ የትኛው ወዳጅ ነው፣ የትኛው መጥፎ ነው፣ ወይም ደግሞ የትኛው ከሃዲ ነው የሚለው እንድለይ እያደረገኝ ነው። Okay፣ ሊያሳድገኝም ሊመጣ ይችላል። አንዳንዱ በተለየ መንገድም ሊያስቀይረኝ ሊመጣ ይችላል። አንዳንድ obstacle ኦች ናቸው ሰዎችን huge የሆነ company build እንዲያደርጉ ያደረጋቸው። አንዳንድ ድንገተኛ የሆኑ ነገሮች፣ አንዳንድ obstacle ኦች ሊያጠነክረን ይመጣል። አንድ አስተማሪ ሲናገር ምን አለ? ሰይጣን እንደ ድሮ ሰዎችን ለመጣል ችግር መጠቀም አቁሟል አለ ይባላል። Because ችግር ያጠነክራል፣ ምቾት ይጥላል። የአሁኑ የሰይጣን ስትራቴጂ ምቾት ነው አለ። እና ምናልባት ከዚህ ሀሳብ ጋር ስለሚገናኝ ነው አይምሮዬ ላይ የመጣው። So አንዳንድ obstacle ሊያጠነክረን ይመጣል። የትኛውም ሰዎች ሄዳችሁ፣ በጣም ትልልቅ የሚባሉ company ዎች፣ huge ነገር የሰሩ ሰዎችን ሄዳችሁ፣ ሁሉም ሲጀምር የሆነ obstacle ነው break ያደረገው። So የሆነ obstacle ሲመጣ የሆነ advantage፣ የሆነ ነገር ይዞ ይሄዳል። አዎ፣ ግን ደግሞ በዛ ልክ የሚቀይራቸው ነገሮች አሉ። So ይዞ መሄደውን እያሰበ ወደ ተግባር መግባት ችግር አለው። Because fully function እንዳናረግ ያደርገናል። So አሁን ወደ ተግባር ልንገባ ነው። ሶምሶማ እየሰራ ነው፣ እያሟሟቅን ነው። ወደ ተግባር ከመግባታችን በፊት ይሄ obstacle ምን አይነት positive advantage ኦችን ይዞ ይመጣል? ምን እየቀየረ ነው ያለው? ምን አዲስ ነገር ይዞልን እየመጣ ነው? ያንን positively ለመረዳት ሞክሩ። እሱን ካወቃችሁ ወደ ተግባር መግባት ነው። ሁለተኛው action። So perception is all about mindset፣ አይምሯችን ላይ የምንሰራው ነገር። የትኛውም problem ሲመጣ መጀመሪያ ምላሽ የምንሰጠው በአይምሯችን ነው። So ሁለተኛው ደግሞ የሚመጣው ተግባር ነው። So perception አይምሮ ይቀይራል፣ አስተሳሰብ ይቀይራል፣ ወይም ደግሞ positive የሆነ vibe ይፈጥራል እንጂ ችግርን አይፈታም። Perception አይምሮ ውስጥ ያለ ነገር ነው። ችግርን መፍታት የሚችል ትልቅ asset ቢኖር is action። ተግባር የሌለው አስተሳሰብ ባዶ ነው። መጽሐፍ ቅዱስም ይላል አይደል? እምነት ያለ ተግባር ከንቱ ነው ይላል አይደል? ተግባር የሌለው ነገር ምንም ነገር በራሱ survive ማድረግ አይችልም። Okay፣ perception build አደረግን። ቀጣይ ወደ ተግባር መግባት ነው። እንዴት ነው Stoic ኦች ተግባርን ተጠቅመው ችግርን ወደ advantage የሚቀይሩት? መጽሐፉ እዚህ ስር የመጀመሪያ የሚያነሳው ሀሳብ get moving። እኔ get moving ን start moving ወደሚለው ሀሳብ ላምጣው። Perception ስር opportunity ዎችን አይተናል። ነገሮችን ፕላን ለማውጣት fact ኦችን ለመረዳት ሞክረናል። በተለያየ መንገድ ለመረዳት ሞክረናል። Perception build አድርገናል። Opportunity ዎችን አይተናል። እነዚህ ነገሮች ጨርሰናል። ወደ action ለመግባት ይህን ሁሉ ከጨረስን በኋላ የመጀመሪያው ነገር ወደ action ለመግባት መጀመር ነው። Stoic ኦች ማንም ሰው እዚህ ዓለም ላይ perfect ሆኖ እንደማይጀምር ያውቃሉ። By default ሁሉም ሰው የተለያየ ሴክተር ላይ succeed ያደረጉ ሰዎችን ምናልባት ጥናት ብታደርጉ የምታገኙት ነገር ማንም ሰው perfect ነኝ ብሎ አልጀመረም። እንደውም ሲጀምር insecurity ነበረበት፣ በቂ ነኝ አይደለሁም የሚል ነገር። So try to be logical፣ emotional የሆነውን part ተዉትና እጃችሁ ላይ ባለው fact፣ እጃችሁ ላይ ባለው ነገር action ለመውሰድ ሞክሩ። ልክ ነው ብላችሁ ያሰባችሁትን ነገር action ለመውሰድ ሞክሩ። Action ካልወሰዳችሁ ቅድም ያልኩት ነገር ነው የሚመጣው። Overthinking በባህሪው ሽባ ያደርጋል። Action ወስዳችሁ መሳሳት ይሻላል። በነገራችን ላይ overthink እያደረጋችሁ በኋላ ችግር እንዳይመጣ wise የሆነ ወይ ደግሞ በጥበብ ለመወሰን ፈልጌ ነው እንትን ማድረገው ባታረጉት ባታስቡት ይሻላል። Action መውሰድ the best thing። አንዳንዴ the best move ልታደረጉት የምትችሉት obstacle ኣችሁን overcome ለማድረግ is taking action። So take action፣ ጀምሩ። ከተሳሳታችሁ ከዛ መማር ትችላላችሁ። መጀመሪያው ግን መጀመር ነው። አይምሯችሁ ውስጥ ያለውን ነገር አንዴ perspective build ካደረጋችሁ ጀምሩ። በነገራችን ላይ አቋም ይዛችሁ በአቋማችሁ ላይ action አለመውሰድ will ላይ እንመጣለን በኋላ፣ የ will power ኣችሁን እየሸረሸራችሁት ነው የምትመጡት። አቋም ኖራችሁ አስባችሁ ወደ ተግባር ካልወሰዳችሁት አይምሯችሁ ነገ ሁለተኛ ነገር ስጀምር አይ እባክህ ባለፈው እንዲህ ብለህ ነበር ብሎ ባለፈውን frame ያደርጋል። አሁን confidence እንዳይኖራችሁ so ጀምሩ። ከተሳሳታችሁ መጀመራችሁ አንድ ነገር፣ የመጀመሪያው ነገር መጀመር ነው። ሁለተኛው persistent ሁኑ፣ ወይም ደግሞ አንድ ነገር ከጀመራችሁ እስኪሳካ ድረስ ለመስራት ሞክሩ። መጽሐፉ እዚህ ስር በጣም ብዙ ምዕራፎችን mention ያደርጋል። ጠቅለል አድርጌ ስለማነሳ ሀሳቡን ነው እያወራችሁ ያለሁት። Iterate የምትል ሀሳብ ያነሳል። Iterate ማለት መደጋገም እንደማለት ነው። In life አንድ ነገር አንድ step ከገባችሁበት አይምሯችሁ እዛ ነገር ውስጥ ገብቻለሁ፣ ይሄ ነገር በዚህ መንገድ ካላለቀ አላቆም ብላችሁ ካሳመናችሁት succeed እስኪያደርግ ድረስ ላለማቆም ሞክሩ። አንድ ነገር ይጀመራል። Most likely የመጀመሪያው ነገር fail እንደሚያደርግ ይታወቃል። Okay፣ አይምሯችሁ መጀመሪያውን የመጀመሪያው ትልቁ point succeed ማድረግ አይደለም። የመጀመሪያው ትልቁ point መጀመር ነው። So ከጀመርክ fail የምታደርግባቸው point ኦች መምጣት አይቀርም። So fail ማድረግህ Succeed እስኪያደርግ ድረስ እንደማታቆም አይምሮ እርግጠኛ ከሆነ በእያንዳንዱ moment ላይ fail የምታደርገው ነገር ለአንተ እንደ asset ነው፣ እንደ ሀብት ነው። Rich Dad Poor Dad ላይ ስለ asset አውርቼ ነበራል። እንደዛ ነው fail ማድረግ በዚህ moment። ለምን? ምክንያቱም consultant ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። በጣም ብዙ የ consulting firm ኦች አሉ፣ የ consulting company ዎች አሉ፣ አማካሪዎች ማለት። አንድ ሰው consultant ለመሆን ምናልባት ከነዚህ ሁለቱ አንዱ requirement ሊኖረው ይገባል። ሁለቱም ደግሞ ቢኖረው አሪፍ ነው። አንደኛ ብዙ ጊዜ consultant የሚሆኑ ሰዎች ስለ አንድ ሴክተር ጥናት አድርጓል፣ እስከ PhD ሰርቶ ሊሆን ይችላል። በጣም ብዙ research ጽሁፎችን ጽፏል። So ለምሳሌ financing ላይ አንድ ሰው ስለ ፋይናንስ ረጅም ሰዓት ካጠና፣ በዛ expert ከሆነ፣ እስከ ማስተር እስከ PhD ከሰራ ወይም ደግሞ ረጅም ጊዜ እዛ ላይ research ካደረገ ይሄ ሰውዬ financing sector ላይ ምን አይነት company ዎች መቼ fail ያደርጋሉ፣ ምን አይነት company ዎች መቼ succeed ያደርጋሉ የሚል information አለው። So አንድ business own ያደረገ፣ millions አፍሶ ቢዝነስ የጀመረ ሰው millions invest ያደረገበትን company lose ከማድረግ ለ consultant ኦች 10 20 ሺህ ብር ከፍሎ ምን ባደርግ succeed ያደርጋል፣ ምን ባደርግ fail ያደርጋል የሚል information ያገኛል። Consultant fail የሚባለውን ነገር ስለሚያውቁት እንደ asset ይይዙታል። አንደኛ በእውቀት ነው፣ ሁለተኛ ደግሞ በ experience ነው። ረጅም ጊዜ እዛ ኢንዱስትሪ ላይ ቆይተዋል። So ምን succeed ያደርጋል፣ ምን fail ያደርጋል ያውቁታል፣ ያማክሯቸዋል። የ consultant ትልቁ asset አንዳንዶች ገንዘቡ ነው፣ ጽሁፉ ነው ይላሉ። No, no፣ የ consultant ትልቁ asset fail የሚያደርግበትን point ማወቁ ነው። So እስኪሳካ ድረስ እንደማታቆሙ አይምሯችሁን ካሳመናችሁ fail የምታደርጉበት point የእናንተ ትልቁ asset ነው። ሌላው እዚህ ስር የሚያነሳው follow the process ወይም ደግሞ ሂደትን ለመከተል ሞክሩ የሚል ሀሳብ። መጀመሪያ ላይ ለመናገር እንደሞከርኩት obstacle የሚቆም ነገር አይደለም፣ የሚቀጥል ነው፣ ሁሌ አለ። So obstacle ሲመጣ እንደ አዲስ emotional ከመሆን፣ እንደ አዲስ ከዜሮ ከመነሳት obstacle ኦች ቢመጡብኝ በምን አይነት መንገድ እነዚህን obstacle ኦች handle ማድረግ እችላለሁ የሚል የራሳችንን የሆነ process ለመገንባት እንሞክር። የራሳችን አንዳንድ ሰው ምንም አይነት obstacle financially ሊሆን ይችላል፣ የቤተሰብ ሊሆን ይችላል። Obstacle ማለት ፈተና በተለያየ መንገድ ሊመጣ ይችላል። በየትም መንገድ ይምጣ፣ ሲመጣ ግን እንዴት ነው ይህንን ነገር handle ማድረግ የምችለው? መጀመሪያ ምን አደርጋለሁ? ሁለተኛ ምን አደርጋለሁ? ሶስተኛ ምን አደርጋለሁ? ያንን process ለመገንባት ሞክር። አንዳንድ ሰው ከባድ የሆነ obstacle ሲመጣ የመጀመሪያው የሚያደርገው ነገር ስልኩን ያጠፋል። ለአንድ ቀን ለ2 ቀን ስልኩን ያጠፋል፣ ይረጋጋል፣ ወይ ሻይ ቡና ይላል፣ ከቤተሰብ ጋር ጊዜ ያሳልፋል፣ አንዳንዱ ይጸልያል። የመጀመሪያው moment ለመረጋጋት መሞከር ነው። ከዛ ወይ መጽሐፍ ያነባል፣ እዛ ሴክተር ላይ የተጻፉ መጽሐፎችን ለማንበብ ይሞክራል፣ ወይ ሰው ያማክራል፣ ወይ የሆነ ነገር ያደርጋል። ከዛ ሁለተኛ፣ ሶስተኛ፣ አራተኛ የሚያደርጋቸው ነገሮች አሉ። So obstacle አይምጣ አይባልም፣ ይመጣል፣ መምጣቱም አይቀርም። እነዚህ obstacle ኦች ሲመጡ በምን አይነት መንገድ ነው handle ማድረጋቸው፣ በምን አይነት መንገድ ነው overcome ማድረጋቸው? የየራሳችንን process ለመገንባት ሞክር። መገንባት ብቻ አይደለም፣ follow your own process። እነዚህን process ኦች ተከተሏቸው። አንዳንድ ሰዎች mentor አላቸው። ችግር happen ሲያደርግ የመጀመሪያው ነገራቸው mentor ኣቸውን የሚያማክሩ ሰዎች። So what is yours? ይሄ mentality በነገራችን ላይ obstacle ን ከመፍራት በተረጋጋ mentality እንድንኖር ያደርገናል። Stoic ኦች ለዚህ ነው wise ሆኖ ለረጅም ጊዜ መኖር የቻሉት። ችግር face አለማድረጋቸው አይደለም፣ ወይም ስሜት ስለሌላቸው አይደለም። ስሜት አላቸው፣ ግን ምንም obstacle happen ሲያደርግ ምን ከምን ከዛ ምን stage ላይ ማምጣት እንዳለባቸው ያውቃሉ። So what is your own process? ያንን process own አድርጉ። የመጨረሻው action ን ወይም ተግባርን ተጠቅማችሁ obstacle ን ወደ opportunity የምትቀይሩት use obstacles against them። ችግሮቹን ወይም እንቅፋቶቹን ወይ ፈተናዎቹን against them ተጠቀሟቸው። ምን ማለት ነው? አንዳንድ obstacle ኦችን የምናልፈው ወይም አንዳንድ obstacle ኦችን defeat የምናደርገው ፕላን አውጥተን ወይ action ወስደን ወይ ሰዎችን አሰባስበን ምናምን ሳይሆን አንዳንድ obstacle ኦችን defeat የምናደርገው ዝም በማለት ነው። አቋማችንን ይዘን ባለንበት በመቆም። መጽሐፉ ለዚህ ጥሩ ምሳሌ የሚለው ለምሳሌ ማህተመ ጋንዲን ያንሳል። ማህተመ ጋንዲ አቋም ነበራቸው። የ British Empire ን ድል የነሱት ሌላ ነገር አድርገው ወይ ጦር ጠመንጃ አንስተው አይደለም። ብታያቸው ራሳቸው ቀጫጫ ናቸው፣ በልተው የሚያውቁ አይመስሉም። ግን አንዳንዶች still arguable በሆነ መንገድ የሚያነሱት ነገር በዚህ ዓለም ላይ በህይወት እያሉ በጣም ብዙ ህዝብ የተከተላቸው ትልቅ leader ማለት ማህተመ ጋንዲ ናቸው ብሎ ያስባሉ። ግን እንዴት ነው ይህን empire build ያደረጉት? እንዴት ነው የ British Empire somehow defeat ያደረጉት ካላችሁት ሌላ ነገር አንስተው አይደለም። አቋም አላቸው። አቋማቸውን ይዘው ቆሙ። So obstacle ኡ በገፋቸው ቁጥር፣ የ British Empire ጫና ባሳደረባቸው ቁጥር፣ በገፋቸው፣ በሰደባቸው፣ ባሰራቸው ቁጥር በዚያው ልክ የሚሰማቸው ህዝብ እያደገ ይመጣል። እሳቸው ብቻ አይደሉም። ማርቲን ሉተር ኪንግ ይህን way ን የተጠቀመው። ጥቁሮች ሰው ናቸው። ስለዚህ እንደ ሰው ከተቀበላችሁን አይቀር እንደ ሰው ገበያ ላይ መመላለስ እንችላለን፣ እንደ ሰው ካፌ መብላት እንችላለን፣ እንደ ሰው መንገድ ላይ መሄድ እንችላለን፣ እንደ ሰው ቤት መግዛት እንችላለን። So እንደ ሰው ተቀበሉን። ይሄ ነው አቋማቸው። So ጦር ጠመንጃ አይደለም ያነሱት፣ አላመጹም። ካፌ ገቡ። ካፌ ሲገቡ ይገፏቸዋል። በገፏቸው ቁጥር፣ ሰዎች ባስነሱባቸው ቁጥር አንዳንዴም ብሎ ሲያምፁ የእሳት አደጋ ሰራተኞች የሚያነሱትን ውሃ እያመጡ በበተኗቸው ቁጥር የዓለም ሕዝብ እየሰማቸው፣ በዛ ልክ ኮንግረስ ውስጥ እየገቡ፣ በዛ ልክ ተሰሚነታቸው እየመጣ ነው ያለው። So አንዳንድ ጊዜ obstacle ኦችን win የምታደርጉት ዝም በማለት ነው። አቋማችሁን አትልቀቁ፣ ባላችሁበት ቁሙ። Christianity እንዲህ ነው የወጣው። Christianity በተገፋ ቁጥር ነው boost ያደረገው። እስልምና እንዲህ ነው የወጣው። አንዳንድ ጊዜ አንዳንድ ሰዎችን በገፋችኋቸው ቁጥር succeed የሚያደርጉት ሌላ ነገር አይደለም፣ አቋም አላቸው። አቋማቸውን ይዘው እዛው ቆመዋል። So አንዳንድ obstacle ኦችን win የምታደርጉት ዝም በማለት ነው። ዝም በሉት። አንዳንዱን ጊዜ ይፈቷል። የመጨረሻው will ወይም ደግሞ የፍቃድ ኃይል። So obstacle ን overcome ለማድረግ perception አስተሳሰብን ወይም ደግሞ mindset ን ተጠቅመን ነው ካልን፣ action ደግሞ ከ mindset ኡ የመጣ ተግባር ደግሞ የ mindset ኡ ውጤት ነው ካልን፣ will power ደግሞ የውስጥ ጥንካሬ ነው። እነዚህን ሁሉ overcome አድርጎ የሚይዝ፣ የሚያቆይ ችሎት የሚይዘው ክፍል ነው። የውስጥ አቅም ነው፣ የውስጥ ጥንካሬ ነው። So perception ከምናየው ከምንሰማው ነገር አንጻር ሊቀያየር ይችላል። አንዳንድ ጊዜ perception ን subjective ሆነን እናመጣዋለን። ከምንሰማው ከተለያየ ነገር ከ context እንወስድና ከእንትና አንጻር፣ ከእንትና አስተሳሰብ አንጻር ልንወስድ እንችላለን። ሊቀያየር ይችላል perception። ዋረን ባፌት አንድ ጊዜ ምን አለ? አንድ ሴክተር ላይ invest ከማድረግ በፊት የመጀመሪያ ማድረገው ነገር ስለዛ ሴክተር ሰዎች ምንም ነገር እንዳይነግሩኝ መጠንቀቅ ነው አለ። Because influence አለው። የሆነ ሰው ስለሆነ ነገር ካወራ ነገርየውን እንደ ራሳችሁ ከመረዳት ይልቅ ከሰውየው ሀሳብ የምትዋሱት ነገር አለ። So perception influence ያደርገዋል፣ ይቀያየራል። Action ም እንደዛ ነው። ከ perception ስለሚመጣ perception project ያደርጋል። Perception always causes projection። ለምንድን ነው ይህን የማነሳው? Will power ይላል መጽሐፉ። Will power ወይም ደግሞ ፍቃድ በምንም በማንም influence መሆን የማይችል 100% በእኛ ቁጥጥር ስር ያለ ነገር ነው፣ unless ለሰው እስካልሰጠን። Will power ኣችን አንዳንድ ጊዜ ፈቅደን ለሰው እንሰጣለን። ስንሰጥ እንኳን will power ኡን አይደለም የምንሰጠው፣ perception ኣችን ነው የምንሰጠው። Perception ኔን እይታዬን እንደፈለግኩ ውሰደው ብለን ነው እንጂ የምንሰጠው፣ still የሰጠው part የእኛ ቁጥጥር ስር ያለ ነገር ነው። Will power እኛ ስር ያለ ነው። So will ን ተጠቅመን ወይም ደግሞ ፍቃዳችንን ተጠቅመን እንዴት ነው obstacle ን ወደ opportunity የምንቀይረው ካላችሁት ሁለቱን ብቻ አንስቼ እጨርሳለሁ። የመጀመሪያው የውስጥ ጥንካሬን መገንባት ነው። ሁለተኛው ደግሞ amor fati ነው። Amor fati፣ ከ amor fati ልጀምር። Amor fati ማለት ብዙ ስቶይኮች በዚህ ቃል ይታወቃሉ። የላቲን ቋንቋ ነው። በእንግሊዝኛ love fate፣ በአማርኛ ደግሞ እድልን ተቀበሉት ወይም ደግሞ እድልን ውደዱት የሚል ሀሳብ ያነሳል። ቅድም ትዝ ካላችሁ non concern የሚባል circle አለ፣ concern የሚያደርገን circle አለ፣ influence የሚያደርገን circle አለ ብያችኋለሁ። Influence የሚያደርገን ነገር ሁሉ concern የሚያደርገን ነው። ግን concern የሚያደርገን ነገር ሁሉ influence የምናደርገው ነገር አይደለም። የሚመለከተን ነገር ሁሉ ላይ ተጽዕኖ መፍጠር አንችልም። Because አንዳንድ ነገሮች ከኛ reach ውጪ ናቸው። So ተጽዕኖ እያሳደሩብን ማንቆጣጠራቸውን ነገሮች፣ ተጽዕኖ እያሳደሩብን ለውጥ ማንፈጥርባቸውን ነገሮች ምን እናድርግ? አሜን ብላችሁ ተቀበሉ። መለወጥ ካልቻላችሁት obstacle ኡ በራሱ የሆነ ጠባሳ ጥሎ ማለፉ አይቀርም። ግን ደግሞ ከ obstacle ኡ ጋር ምን ይመጣል ብላችሁ ጭንቀት መፍጠራችሁ ከ obstacle ኡ በላይ በነገራችን ላይ ጭንቀቱ ነው የሚጎዳችሁ። So love fate፣ ሲመጣ ይምጣ፣ ደስ ብሏችሁ ተቀበሉት። At least psychologically ራሳችሁን defeat አታርጉት። ያንን ማድረግ ከቻላችሁ obstacle ኡን ለመርሳት አቅም ታገኛላችሁ። ምናልባት በአንድ side obstacle ውስጥ ልንሆን እንችላለን፣ ከባድ ፈተና ውስጥ ልንሆን እንችላለን። ግን በሌላ side ደግሞ life ን enjoy እንድናደርግ ያደርገናል። በተቻለ መጠን obstacle ኡ በራሱ ጠባሳ ይዞ መምጣቱ አይቀርም። ግን psychologically lose አታርጉ። ይምጣ፣ ደስ ብሏችሁ ተቀበሉ። Amor fati ማለት እሱ። ሁለተኛው የውስጥ ጥንካሬ ለመገንባት ሞክሩ። ይሄ ከ amor fati ጋር ይገናኛል። እንዴት ነው የውስጥ ጥንካሬ መገንባት የምንችለው? መቀየር ካልቻልነው፣ መቀየር መቻል ብቻ አይደለም። አንዳንዴ መቀየርም እየቻለን ለጊዜው ከባድ የሆነ pain ጥሎ የሚያልፍ፣ ከባድ የሆነ ጠባሳ፣ ከባድ የሆነ ህመም የሚያሳድር ፈተና አለ፣ የሚያሳድር ችግር አለ። So ይህንን እንዴት ነው handle ማድረግ የምንችለው? እንዴት ነው ጠንከር ማለት ማድረግ የምንችለው? መጽሐፉ የመጀመሪያው የሚያነሳው እዚህ ስር meditate your mortality፣ አንድ ቀን ሟች መሆናችሁን አስቡ። መጽሐፉ ህይወት illusion ውስጥ የምትከተን፣ ህይወት አንዳንዴ የምትሸውደን ዘላለም እንደምትኖር እየነገረችን ነው። ይመሻል፣ እንተኛለን፣ ይነጋል። በተለይ ተኝተን ስነሳ consider ማናደርገው ብዙዎቻችን normal ስለሆነብን ምንም የማይመስለን በቃ ህይወት እንዲህ ይቀጥላል የሚል ነገር ነው አይምሯችን ውስጥ build የሚያደርገው። ተኛው ተነሳው ነገ ይመጣል፣ ተኛው ተነሳው ነገ ይመጣል፣ አንጠራጠርም። So ይሄ mentality ዘላለም እንደምንኖር እየነገረን አንዳንዴ በጣም አጭር የሆነችውን ህይወት እንደምንም ሳንቆጥር ወይም ደግሞ እንደ ቀልድ ጥለናት እንድናልፍ ያደርገናል። ትልቅ asset ያለችን ትንሽ moment እንዳንጠቀም ያደርገናል። ሟች ነን፣ ሟች ነህ፣ ሟች ነሽ፣ ሟች ነኝ። አንድ ቀን ሟች መሆናችን ስለማይቀር፣ ይቺ ዓለም እኛ ኖርንም አልኖርንም ያን ያህል influence ስለማታሳድር፣ ሰው በሰው ሊተካ ስለሚችል የውስጥ ጥንካሬን ለመገንባት ሞክር። እንዴት? ሟች ነህ።
ጠንከር በል። የውስጥ ጥንካሬን ከዚህ ሀሳብ ለመገንባት ሞክር። Okay፣ ሟች ከሆንክ ዛሬ ያለው problem ዘላለም አይቆይም። እንኳን problem ኡ አንተም ዘላለም አትቆይም። So ችግሩንም ጥሩ ነገርም enjoy አድርገህ ለማለፍ ሞክር። This is what የ Stoic ፍልስፍና ይሄ ነው። ዜኖ ሲያስተምር የነበረው concept ይሄ ነው። ሁለተኛው የመጨረሻው የዚህ ቪዲዮ ሀሳብ perseverance። ቅድም persistence ብዬ አውርቻለሁ። Persistence ተግባር ነው። Perseverance ግን the power of will፣ ከፍቃድ የሚመጣ። Persistence አንድ ነገር እስኪሳካ ድረስ ደጋግሞ ለመስራት መሞከር ነው። Perseverance ግን ከባድ የሚያደርገው አንድ ነገር እስኪሳካ ለመስራት መሞከር አይደለም። አንድን ነገር በተመሳሳይ energy፣ በተመሳሳይ consistency ለመስራት መሞከር ነው። ቢዝነስ ጀምራችሁ የሆነ time ላይ fail እያደረገ market ኡ እንደ በፊቱ አልሆን ሲል ያን ነገር እስኪሳካ ድረስ ተመሳሳይ promotion፣ ተመሳሳይ ነገር ለመስራት ብቻ መሞከር ብቻ አይደለም። ያ persistence ነው። Perseverance ሲሆን በተመሳሳይ energy፣ በተመሳሳይ consistency ለመስራት መሞከር ነው። ያ ከባድ። ይህን ለመስራት መሞከር፣ ይህን mentality build ማድረግ የትኛውንም ችግር ወደ opportunity መቀየር የምንችልበትን አቅም ይሰጠናል። So Stoic ኦች እይታቸውን፣ perception ኣቸውን ተጠቅመው፣ action ኣቸውን፣ ተግባራቸውን ተጠቅመው፣ will power ኣቸውን ወይም የፈቃዳቸውን ኃይል ተጠቅመው በዚህ መንገድ ችግራቸውን ወደ opportunity ይቀይራሉ። So በራያን ሆሊዴይ የተጻፈውን መጽሐፍ እንዲህ አይቼዋለሁ። I think የዛሬው ቪዲዮ more of እንደ ስብከት፣ እንደ motivational ቪዲዮ አይደል? በጣም የምትገርም ሀሳብ ናት። ተመችቶኛል። Just ይህን ይመስላል። እኔ በዚህ መንገድ አይቼዋለሁ። በጣም በጣም የሚገርም መጽሐፍ ነው። በዚህ motivation አሁን ሁለት ሶስት መጽሐፍ ሳልጨርስ እቀራለሁ በዚህ ምሽት። So በዚህ መንገድ አይቼዋለሁ። ስለ መጽሐፉ እስኪ ያላችሁን አስተያየት comment ላይ ጻፉልኝ። ቀጣይ በአዲስ ቪዲዮ እንገናኛለን። ምናልባት ለዚህ ቻናል አዲስ ከሆናችሁ please አሁንም subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ከዚህ መጽሐፍ የሆነ ነገር እንደያዛችሁ አስባለሁ። ላስቸግራችሁ comment ላይ የቀረላችሁ ነገር ጻፉልኝ። Thank you, thank you, thank you so much, guys። ቀጣይ በአዲስ ቪዲዮ እንገናኝ። Nagaatti.